ሴን ያከመው ዶክተር አሁን ይነቃል ስላላትኝ ሰላም ይነቃል ብላ ከጣገቡ ተኝታ በሰው እንቅልፍ ወስዷታል። ወይዘሮ ሜላትም ትመጣለች፣ በሩን ትከፍታለች። ወይኔ ልጄ እንደዚህ ነው እንዴ ያደረችው ትላለች እና ሰላምን ትቀሰቅሳታለች። ሰላምም ደንግጣ ትነሳለች። ቆይ ምን ሆነሽ ነው እንደዚህ ሆነሽ ነው ያደርሽው ትላታለች። አዎ ለምን ዶክተሩ ትንሽ ቆይቶ ይነቃል ስላለኝ አሁን አሁን ይነቃል እያልኩኝ ስጠብቀው ነበረ፣ በዛው እንቅልፍ ወሰደኝ ትላለች። ምናሴ ምንም እንኳን ሁልጊዜ የሚያመው የሚታወቅ ህመም ቢኖርበትም ዛሬ ግን ቶሎ አልነቃም። በሌላ ጊዜ ሀና ሕክምናውን ስታደርግለት ቶሎ ነበር የሚሻለው። ዛሬ ግን ሀና ስለሌለች እንደዛው እንዳለ ነው። የመጣውም ዶክተር አከመው፣ ግን ምንም አይነት ለውጥ የለም። ይሄ ደግሞ ሰላምን በጣም አስጨንቋታል። በተለይ ደግሞ ሀናን ሄዳ አለማግኘቷ በዚህ ነበር ተስፋ ቆርጣ ከጣገቧ አብራ የተኛችው። እናም ወይዘሮ ሜላት ወይኔ ልጄ በቃ ሰላምዬ ተነሽ እስኪ እያለች ምናሴም ስታየው እንደነበረ ነው። ጭራሹንም አልነቃም። ሰላምም እናቷ ስትቀሰቅሳት እንዴ እማዬ ነጋ እንዴ ትላታለች። ቆይ እንደዚሁ ነሽ ያደርኩኝ ያደርሽው እንዴት አደርኩ ትላታለች። እስኪ አተኛኘችን ተመልከችው፣ ልብስ እንኳን በቅጡ አልለበሽም። ቆይ ተነሽሽ ትላለች። እማዬ እውነት እንዴት እንደተኛው እንኳን አላስታውስም ትላታለች። ዶክተሩ ይነቃል ብሎኝ አይን አይኑን ሳይሆን አደርኩኝ እናም ሳላስበውን እንቅልፍ ወሰደኝ ትላለች። ወይዘሮ ሜላትም ወይ ጉድ፣ ምን አይነት ጉድ ነው የገባሁትኝ? በቃ እንዴት ግን እስካሁን አልነቃም ትላታለች። እህትሽ ደግሞ መቼ ነው ወደ ሳሎን የወጣችው ትላታለች። ሰላምም እህቴ ደግሞ ማናት ትላለች። ወይዘሮ ሜላትም እህቴ ማናት ትላለች። እንዴ ሀሴትዬ ነቻ ትላለች። እናንተ እንደወጣችሁ ወደውን ተከታትላ ነው የወጣች ትላለች። ሰላም ሀሴትን ወይም ደግሞ እርግብን ስለማትወዳት ወይንም የሆነ ነገር ስለታወቃት እህቷ እህቷ መስላም አትታያትም። እሷም እህቴ እያለች ስትላትኝ እንዲሁም ወንድሜ ታመመ ወይኔ ጉዴ ፈላ እያለች ስትል አንቺ አስመሳይ አስመሳይ ነሽ፣ የምን ወንድም ነው ደግሞ መቼ የምታውቂውን ነው ስትላትም ነበረ። ይህ ማለት እንግዲህ ሰላም ሁሉን ነገር አውቃባታለች። እርግብ እህቷ እንዳልሆነች እና እንዲሁም ደግሞ እያጭበረበረች እንደሆነ ሀናን ሆን ብላ እየተበቀለቻት እንደሆነ ሁሉንም ነገር ስላወቀች ግን ደግሞ የዲኤንኤን ምርመራ እሷ እህቷ ነች እህት ነች ብትባልም ጭራሽ ግን አላመነችም። ግራ ገብቷታል። አሁንም በቃ ይሄ ነገር ቆይ ግን እንዴት ነው ምን እየሆነ ነው ያለው ትላለች በራሷ ሰዓት። እርግብም ሶፋ ላይ ነው የምተኛው ብላ ነው ሄደችው ትላለች። ወይዘሮ ሜላትም ቆይ ግን እንዴት አስችሏት እዛ ተኛች ትላለች። አይደል እንኳን እሷ ያልወለደችው አንቺ ወለድሽው ጥለሽ ሂደሻል እንዴ አስችሎሽ ትላታለች። አይ ሰላም እጭ እንግዲህ ደግሞ በጠዋቱ ሊጀምርሽ ነው ትላለች። አይደል ሊጀምረኝ ነው ብለሽ ነው ትላለች። ምናሴን ተክ ብላየችና ኧረ እንደው ፈጣሪ ወይ ኧረ እባክህን ንቃልኝ ልጄ እንደው ልጄን ምን ነክቶብኝ ነውን እያለች ወይዘሮ ሜላትም ማዘን ጀመረች። ወይዘሮ ሜላት ስታየው ምናሴ የሚነቃ ነገር አይደለም። ሀና ሀና ጋ ውሰጂኝ ሰላምዬ፣ ሀና ጋ ውሰጂኝ ትላለች። እንዴ እማዬ ምን እያልሽ ነው ትላለች። ቆይ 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 ሀና ጋ ለምንድን ነው የምትሄጂው ትላታለች። ሰላምዬ ልጄ እንድታድንልኝ እፈልጋለሁ፣ ልጄን ታድንልኝ፣ ሀና ጋ ውሰጂኝ ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። እንግዲህ ኖላዊ ድራማ ሁላችንም በጉጉት የምንጠብቀው እና እንዲሁም ደግሞ አዋጊ ላይ ምናሴ ራሱን ስቶ ወድቆ ወይም ደግሞ faint በልቶ ነበር ማለት ነው። አሁንስ ምናሴ ምን ላይ ደረሰ፣ እንዴት ሆነ የሚለውን ነገር የምነግራችሁ ይሆናል። ቪዲዮ like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ቀጥታ ወደ ቪዲዮ። በቃ ሰላምዬ ልጄ እንድታድንልኝ እግሯ ስር ወድቄ እባክሽን ልጄን አድኝልኝ ብዬ እለምናታለሁ ትላለች።
እንዴ እማዬ ትላንት እኮ እች ልጅ እግሯ ድርሽ እንዳይል ስትያት ነበረ ትላለች። እሱ እኮ ሰላምዬ ትላንትና አለፈ ትላለች። እና ታዲያ ትላንትና ዛሬ ምን ተገኘ ትላታለች። ልጄ እንደዚህ ሆኖ እንዴት ያስችለኛል ሰላምዬ ትላለች። እማዬ ትላታለች። ሰላም ምንም ልትኝ አልፈልግም ትላታለች። ሰላም እሺ አሁን ትወስኛለሽ ወይንስ አትወስኝም ትላለች። ሰላምም እሺ ካልሽ እወስድሻለሁ፣ ግን ደግሞ ፊቴን ታጥቤ ልምጣ ብላ ተነስታ ትሄዳለች። አቶ መስፍንና እርግብ ቁጭ ብለው ያለ ምናሴ ብዙ ታሪክ ያለው ልጅ ነው ትላለች እርግብ። አቶ መስፍንም አዎ ምናሴ በጣም ብዙ ነገር ያሳለፈና እንዲሁም ደግሞ እንደ ልጅነቱ ሳይጫወት በህመም ሲሰቃይ እንደኖረና እንዲሁም በእናቱ እንባ እየታጠበ እንዳደገ ይታወቀ ነው ይላታል። ቆይ ግን እንዴት ብላ ትጠይቀዋለች። እናም እንደነገርኩሽ ምናሴ እየታመመ ነበር የሚኖር፣ ያመው ነበረ። እናቱ ቀን ከሌሊት እያለቀሰች ሲያትኝ እሱ ነበረ ከጠገቧ የማይጠፋው ይላታል። በጣም በጣም ትልቅ ልጅ ነው ትላለች። አንዳንዴ ሳስበው ቆይ ልጅ አይደለም አባቴ ነው ብዬ እላለው ይላታል አቶ መስፍን። አንዳንዴም ሳስበው በህመምና በእናቱ እንባ እየዋኘ ማደጉ ለሱ የጠቀመው ይመስለኛል ትላለች። እኮ እንዴት ብላ ሀሴትን ትጠይቀዋለች። ምናሴ እንደ ሌሎች ልጆች እየተጫወተና እንደፈለገ እንደሆነ ቢያድግ ኖሮ እንደዚህ አይሆንም ነበረ ይላታል። እና ደግሞ እንደዚህ ያለዚህ ያበቃው ደግሞ ያለፈበት መንገድ ይመስለኛል ብሎ ይህን ለእርግብ ይነግራታል። እሱስ ልክ ነህ አባዬ፣ ምናሴ በዚች አጭር ጊዜ ምን አይነት ልጅ እንደሆነ አውቄዋለሁ ትላለች። ምናሴ አንቺ እንደተረዳሽው ብቻ አይደለም ይላታል። ከዛም በላይ ነው ይላታል። አንዳንዴ ሜላት ምን እንደምትለው ታውቂያለሽ? ምን አላትኝ? አንዳንዴ በሆነ ነገር በልጧት ካገኘው ቆይ ይሄ ሰውዬ አባቴ ነው ወይስ እኔ ነኝ እናት ወይስ እሱ ነው አባት ትላለች ይላታል። በጣም ይገርማል ትላለች። እርግብም እጁን ትይዘዋለች። እርግብም እዚህ ቤት ውስጥ ያገኟቸው ትልቁ ነገር አንተ ነህ ምናሴ። ምን አለበት አክስቴ እንደዚህ ያቀነባበረችው ነገር እውነት ሆኖ ወንድሜ ብትሆን። ኡፍ በጣም እውነት ግን ሰላምና ሀና በጣም ታድለዋል። አንተን የሚመስል ወንድም አላቸው